ማማይ።
አረ ማማይ ሰላም በላት። ተው ግን ተው።
ዮሐዴ ደህና ነው።
ዘጋችን እኮ ደህና አድርጋ። ደህና ነሽ?
እንዲህ።
በነገራችን ላይ ትልቁ ላይ ያደረኩሽ እኔ ነኝ። Credit ስጪ እስኪ የተወሰነ፣ ስለ እኔ የተወሰነ እስኪ ሂጂባቸው እነዚህ ሰዎች።
እንዴ እጅህን አንሳሉክ እንዴ አንተንም ምስኪን።
ኧረ በፈጣሪ የእጁንማ ተይው። በሄድኩበት ሁሉ ባለ እጁ
ባለ እጅ።
የምር ግን እንደማይመለከቱ የምታዩት የዋዴ እጅ እኮ በጣም እንትን ነው ማለት እንዳታወርደኝ ወንድማችን።
ምንድን ነው?
ኧረ በለው። እስኪ እታች ሆነሽ እስኪ ጨርሽ።
ያወረዳት።
እታች ጸጋና ሰላም ከአንቺ ጋር ይሁን።
ኧረ ተው ጌታ። አይ መልካም ነው። የአንተ እጅ ደህና ነው፣ ደህና እጅ ነው።
ኧረ በለው።
ያው ትንሽ ቀጠና አለ እንጂ ከፊት እንዲህ ብል ማለት ነው የሆነ ጩቤ ይሆናል፣ መፍቻም ይሆናል አንዳንዴ።
ኧረ መኩ ዛሬ ተነስታብኛለች።
No, ነቆራ አልነበረም መስሎ ነው። ግን የዋዴ እጅ ያስታውቃል ለማለት ነው። እንደዚህ ቪዲዮ አውጥቶ የሚያሳያል፣ ጣቱን አውጥቶ ማስረጃ ምናምን ሲያሳይ ማለት ነው። እና ከተፖሰተው ጋር አይገናኝም።
ህዝባችን by the way ማስተዋል ከማጣት የተነሳ ጠፋ ተባለ። የተባለው ለእኛ ህዝብ ነው መሰለኝ።
እና በአንተ እጅ ላይ ነው።
ቴዎሶሮስ ቴዎፎሮስ ለማለት ነው። ቴዎፎሮስ ምን እንዳለ ሰማሽ? ያምራል ብለሽ ደግሞ ከባልሽ ጋር እንዳትጣይ።
ኧረ ፈጣሪ፣ በሐዲስ ሁላ ፈሰሩት እኮ።
እና ታዲያ።
አረ በደንብ ነው የተፈሰረው። እኔ እኮ የገረመኝ search bar ኡ ራሱ እኮ በቃ ዮሐድ ነው የሚለው፣ ዮሐድ ንጉስ በጣም
ምንድን ነው ግን ነገር? እኔ ስንት ሰው ነው screenshot አድርጎ ምንም እኮ tag አላደረግኩት ምናምን።
አይ actually የመሰላቸው ሰው
ብዙ እንትን ስለተጻፈ ይመስለኛል። እንደዛ ሲጻፍ ወይም ደግሞ
ብዙ ጊዜ
Okay.
እና search bar ኡ እንደዛ አድርጎ አመጣ። በቃ ከላይ ሁሉም ዮሐድ ዮሐድ ዮሐድ። Actually እስልምና ላይ ሁለታችሁ ስለምትሰሩ more አገናኝ እንዴት ምን አይነት wish ነው በቃ እንዴት ደስ ይላል ትላለህ።
ምንድን ነው ቡሃሪና ሙስሊም ልንሆን ነው? እኔና እሱ
አስቧል። በተፍሲር እየተወራወርክ የሆነ ቡኻሪ ፊት
ባለ አበባ መጣ እና
እንዴ ዘፈለገ አትናቴዎስ።
ከአበባው ጎን እንትን አለ፣ የሽጉጥ እንትን አለ፣ money gun፣ እሱን ንካው ፈለገ።
Money gun በ gun እስኪ ተኩሰ ምታይ ነው።
አይ ቀልድ ነው ደግሞ።
My goodness.
ስማ፣ የመኩ ነው ሁሌ ትዝ የሚለኝ፣ የሆነ ቤት ታስታውሳለህ? በአበባ ልቧን አድርቃት መኩ ተወኝ እስኪ።
ተወኝ መኩ፣ ልብ ልቤን አልከኝ እኮ በዚህ አበባ።
ኧረ ተወኝ አለችው። ደግሞ የሆነ part ላይ መጥቼ እልሃለሁ ሲል እሰይ መጣልኝ መኩ አለ። አበባ
ኧረ ተው ያ
Game እየተጫወተ ነው። መጣሁልህ አይዞህ ፓፓ ብሎ።
Game እየተጫወተ ያ መጣሁልህ አለ። እሰይ መኩ መጣልኝ አለ። ከዛ ሶስት አበባ አከታትሎ ሲሰጠው
ሶስት አበባ ጠጣ።
ተይ money gun አንቺ ላይ አፍ
ከጎኑ money gun አለ፣ እሱን ንከዋል።
ና እስኪ አሁን ጨምር እስኪ ኮፍያውን አንተ ባርከኝ።
እንዴ ለምን? ለምን?
እንዴ እንዲህ ያልከው ለኮፍያው ነው መኩ።
አንተ የተባረክ
ወይ ጉድ!
ባርከኝ አላለም። እሺ ብሎ እኮ አልበሰኝ ሊለኝ ነው።
እንዲህ ነው።
እንዴ! ኧረ
እኔ እኮ ምናምን ኮፍያ ላክ ምናምን አላልኩም። በነገር ባርከኝ ነው ያው just ማን ነው ያለው? ትባረካለህ።
እድሜ ጤና ይስጥ፣ እድሜ ጤና ይስጥ፣ መንግስቱን እንድትወርስ ያብቃ።
አሜን አሜን አሜን።
በል አሁን አንተ ኮፍያውን ስጠኝ።
በዚህ ባርከኝ አልኩ። አይ ናት አንተ actually ወደ አዲስ ኪዳን ለመምጣት ምን ያህል ጊዜ ይፈጅብሃል ግን?
የዮሐዴ አስታወስክ? ለልደቴ ማለት ነው። ስማ መኩ ዮሐድ አስታወስክ? የት ሄደች እንጂ ባርኬ ላይ ትጠፋለች።
መኩ የሆነ money gun ሰጣ ተሳስታ ነው። የሆነ guest ለገባ የእንትና ልደት እኮ ነው የቻቺ።
የቻቺ
ለሆነ ሰው ሰጥቼ
ለዮባ ሰጥታ ነው መባው
ለቻቺ ብሎ አንተ እኮ ተአምረኛ ሰው እኮ ነው። Guest ላይ ያለው ሰው ምትስት ጀግና ሰው።
ማነው መልስልኝ ያለው?
በፊትም እንደዚህ ሆኗል፣ እንደዚህ ሆኗል። ከዚህም በፊትም ለሆነ ሰው ሰጥቷል። አረ ሰላም ይበሉን ዲያቆንና ጋዲ ለመጀመሪያ ጊዜ ከስንት ዓመታት በኋላ ምናምን ትላለህ። ዲያቆን እንዴት አሉ? እንኳን ደህና መጡ።
እግዚአብሔር ይመስገን። እንኳን ደህና ቆዩኝ። እንዴት ኖት? ሰላም ኖት?
ክብሩ ይስፋ መድኃኒዓለም። ደህና ነው።
ካሜራ መክፈት የማልችልበት ቦታ ስላለ ነው። ከፍታለሁ ግን ችግር የለም፣ ትንሽ ቆይቼ። እግዚአብሔር ይመስገን። ዲያቆን ሰላም ኖት? እንኳን አደረሶት።
እግዚአብሔር ይመስገን።
እንዴ
እንኳን አብሮ አደረሰ። ደህና መጡ።
የማን እግር ነው የአባቶቻችንን ቆመ ጠብቀኝ?
ያ እግር ግን ያኛው ሰውዬው እጅ ይመስላል። ማማይ
የቅያማ ቀን የሚገለጠው ባትን ገልጠሃል ጋዲሳዬ።
ኧረ ባሩኬ ምንድን ነው የምታሳየው? ወንድማችን ምንድን ነው የምታሳየን? አንቺ ፓፓ በራሴ ካሜራ ገባ።
ጭራሽ ጋዲ
መኩታ
ባትን ገልጠሃል።
ደህና ነህ? እንዴት አለ?
ኧረ ያሬዶ ባቴን አይደለም አውራ ጣቴን ነው ብሏል ሰውየው። እንዴት ናችሁ? ሁላችሁም ሰላም ብያለሁ።
ዳዶ
አውራ ጣት ነው የሚያክለው።
ባይሆን መኩ አሁን ለእነ አኬ ምናምን እየተጫወትኩ ነበርና አኬ አሁን ተኝቶ ነው by the way በጣም ከመመሰጡ የተነሳ።
ከኛ
እንቅልፍ ወስዶት ነው።
እንጂ ዮሐድ
ዘረርከው በዚህ ክራር አስተኛው። መቼስ ቀጥቅጠ ነው የሚሆነው።
እስቲ ድገመው። የሚል ድምፅ ነው የሰማሁት። ድገመው።
አይ አይ በቃ ካሁን በኋላ ይህን ኮርስ መማር የምትፈልጉ ሰዎች በውስጥ አውሩኝ። ይሄ በክፍያ ነው፣ ዝም ተብሎ በነፃ ይሰጣል።
ከዛ ወደ እኔ መኪና
አንዷን ክር ደጋግሞ መንካት ነው ኮርስ። አንዷን ክር ደጋግሞ እየነካ ይሄን ኮርስ።
ኧረ ያሬዶ አይ ጸዴ ነው። እንዴት ናችሁ? ለማንኛውም ሁላችሁም እናቱ ዮሐዴ እንዴ ማማይ እንኳን ደህና መጣሽ። የጠፋ ሰው።
ኧረ ሰላም በላት።
ጋዲሶ እንዴት ነህ? ሳይክ እኮ ስልኩ ላይ በቃ በጣም ወንድማችን ላይነህም እያሰብክ።
ያው ጥናት እኮ ያው መጽሐፍ አነባለሁ። ጊዜ ሲተርፈኝ ደግሞ እንደምታየው እንደዚህ በገና ክራር ምናምን ነገር በዙሪያ ያሉ ሰዎች አሉ አይደል? ትንሽ እንዲመሰጡ ወደ ሰማይ እንዲያስቡ ምናምን ጥረት አደርጋለሁ በተቻለ መጠን።
በጣም በጣም ዲያቆን ሁላችሁም ሰላም ብያለሁ። እንዴት ናችሁ? አሁን የገባችሁ ባሮኬ።
ማማዬ እንዴት ነሽ? እግዚአብሔር ይመስገን። ጋዲሳ የአዲስ የክራር doctrine እየመሰረተ ነው።
ያሬዶ የክራር ተሐድሶ እንዳትለኝ፣ ገና ገና በመመስረት ላይ ነው ያለው።
ሉተር የወሰዳቸውን ሰዎች የት አደረጓቸው አሉ። እኔ በጣም ነሳቄ በቃ።
የክርስቶስ ሁለቱ ባህሪያት ምንድን ናቸው ተብለህ ስትጠየቅ የክራሩን ድምፅ እያሰማ ትህትናና ምንድነው ነበር አንደኛው ምንድነው ነበር ያለ ያ ፓስተር? ትህትናና ፍቅር ነው ያለ።
ትህትናና ፍቅር። ትህትናና ፍቅር የክርስቶስ ሁለቱ ባህሪያት።
የምሩ ነው።
እመቤቴን የምሩ
የምሩን እኮ።
እንዴ ቸርነቱስ?
ናቱ ልክ ይህን ሲናገር ማለት ነው እኔ ከጀርባ background ላይ ቺንክራር ጉድ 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 ጉድ። እስቲ ባሩኬ ሰላም ይበለን። አጠገብ ላጠገብ ብንሆንም ሰላም በያቸው እስቲ። ቻቺ እንኳን ደህና መጣሽ።
እንኳን ደህና መጣችሁ ባሮክ።
ሁልኝ ዲያቆን ያሬዶ፣ እናቱ፣ ዮሐዴ፣ ማሚታ፣ ጋዲ፣ ቻቺ እዚህ ውስጥ ያላችሁ እህቶች ወንድሞች ሁላችሁንም ሰላም ብያለሁኝ። እንዴት አላችሁልኝ? በክራር ደስ ያልባክ እስኪ ትንሽ በለ እ? እሺ ኧረ እሱ የጋሻ በራ ሞላ ነው።
ስማ አሁን አኬን ጠዋት ታየዋለህ። ደህና አደርክ ስትሉት የክራር ድምፅ ነው የሚሰማው።
ናቱ ይሄን ድምፄን ነው የምታውቀው። ስማው እስኪ ይሄን።
ይሻላል፣ ይሄኛው ይሻላል።
አንተ አይ በጣም ጎበዝ ነህ።
ኧረ ድገም።
ይሄ ድምፅ ግን ዮሐዴ ሲከፋት የምትጫወተው ስልክ እያወራ ማለት ነው። የሆነ ሰዓት ይሄን ድምፅ ያሰማል። ምን ነው ስትል ከፍቶኛል።
ምን አልክ?
ሰላም በላቸው አኬ፣ ሰላም በላቸው።
ቻቺ ቻቺ ሰላም በል።
ሰላም እያሉ ነው።
በራሱ account ና በል በለው። ቻቺ ሰላም በይ። ደህና ነሽ ወይ? ዮሐዴ ዝም አትበል።
ናችሁ? ስሜ ስለተነሳ ነው የገባሁት።
ማን አንስቶች ነው?
ሰላም ብያለሁ።
ኧረ ሂጂባቸው።
እንዴ አንተ ና መባውስ ያልከው ነገር ትዝ ብሏት ከሆነ ቦታ ይዞ ጋዲ ነበር እንዴ?
እግዚአብሔር ይመስገን።
ሰላም በለን
ያው ነው።
እ?
ሰላም በለን እያሉ ነው። መዝሙር ያሬድም አለ፣ ያሬዶም አለ፣ ያሬዶም አለ።
ኧረ በጌታ ያሬዶ አለ እንዴ? በእናትህ? አሃ guys እንዴ መኩዚ፣ ኧረ ቆይ በራሴ account ልግባ መሰለኝ። ሁላችሁንም ሰላም።
እንጂ አደውል ዛሬ።
አኬ አኬ ሰላም ነው።
መቼ ያስገብታቸው ነው እነዚህ ወመኔዎች? ቤት ናቸው።
ያሬዶ እንዴት አለ በእናትህ?
እግዚአብሔር ይመስገን።
ይኸው እንደዚህ
እንኳን አደረሰ።
ኧረ በስመ አብ ተጠፋፋን።
ለሁሉ በዓል እንኳን አደረሰ።
ክርስቶስን።
ለሚመጣውም ላለፈው።
ምን ለምኑ?
ለሁሉ በዓል እንኳን አደረሰ አልኩኝ።
እንኳን አብሮ አደረሰን ያሬዱ።
ለሚመጣውም ላለፈው።
በጣም ተጠፋፍተናል በጌታ።
አዎ ረጅም ጊዜ ሆነን።
በጣም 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 አዲስ ነው የሆንክብኝ እኮ አሁን ሳይህ።
እ?
አዲስ ነው የሆንክብኝ አሁን ሳይህ።
ውይ ጊዜ ሆነን።
እመቤቴ።
አዎ ለነገሩ አልፎ አልፎ ከነ ዮሐድዬ ከነ ዮባ ጋር ከነ ዲያቆን ጋር እንገናኛለን። ከእርሶ ጋርና ከዲያቆን መኳንንት ጋር ዛሬ ገና ተገናኘን።
ኦ okay፣ ለዛ ነው ማለት ነው።
አዎ ደግ ኖት፣ ሰላም ኖት፣ ይበረታሉ። አኪዋ
አለን ይመስገን አምላክ። እንዴት ይዞሃል አንተ?
እግዚአብሔር ይመስገን። ትዳር ደጉ ተመስገን።
ትዳር አጥፍቶታል እየተባለ ነው እንግዲህ እኔ እንጃ።
እንዲሁም አለው ትዳር እንዳዘሰውም አይደለውም አለው ብዙ አለው። እንዲሁም
እያረክ ነው አኬ። ትዳር ያጠፋል አያጠፋ የሚለው
Check check ትላለህ።
ዲያቆንዬ፣ ዲያቆን
ወይ
ጥያቄ ጠይቁልኝ እስቲ። ጥያቄ ነበረኝና ጠይቁልኝ። ለአዲስ ዓመት ይሄ ጀማ ምን አቅዷል? ከዛም በፊት ግን እዮባ ሰላም በለን።
እንካ ባሮኬ፣ በራሴ account ልግባ። አይ ዝም ብዬ ሹፍ አደርጋቸዋለሁ።
እሺ።
እዮባ ሰማል።
ወይ እንዴት ናችሁ? ሰላም ብያለሁ። ከላይም ከታችም ያላችሁ ሰላም ክርስቶስ ይብዛላችሁ።
አሜን አሜን። ሰላም ይብዛ። እንኳን ደህና መጣልን።
ዮሐድ ወጣ እንዴ? እሺ ይጠይቁልኝ። ይህ ጥያቄ ለእያንዳንዳቸው ለብቻ ከናቱ ይነሳ። እንዲያውም
ከእዮባ እዮባ ነው ትልቁ ላይ ያለው መሰለኝ። እዮባዬ ኧረ እሺ፣
ኧረ እርስ በርስ ናቱና እዮባ
አሸበሸብን እኮ ከእናንተ ጋር አብረን። ኧረ ተው። እሺ እዮባዬ፣ ኧረ ጉድ! በመጨረሻ እንዲህ ያደረጋችሁኝ። ጥሩ ነው። እንደውም በየዲያቆን ናታን ከእርሶ ልጀምር። በአዲስ ዓመት ምን አሰቡ? ለአዲስ ዓመት መቼም አዲስ doctrine የመስራት እቅድ የለዎትም እና ምንድን ነው በአዲስ ዓመት ሀሳቦት?
አዲስ የሚሰራው doctrine ማፈራ።
የብሉይ ኪዳን የመጨረሻ መስዋዕቱን ሰውቶ መውጣት።
ያለፈውን ዓመት መስዋዕት ነው የምንሰዋው።
ዲያቆን ናታኒም ግን ምን አሰቡ? ለአዲስ ዓመት?
ቆይ ዛሬ announce ማድረግ ይለፈኝ። ያው ያሰብኩት ነገር አለ። እስቲ አንድ ቀን ምናምን ሲቀረው ይሻላል።
Okay። አይ በጣም ጥሩ ትልቅ ነገር ነው ያሰቡት ማለት ነው።
አዎ ያው ከእግዚአብሔር ጋር።
Okay። ሊያገቡ ነው እንዴ? ድምፅ ይሰማል? ቀስ ብሎ
ኧረ no, no, no፣ እንደዛ አይደለም። እንደዛ
Okay። ኧረ ዲያቆን ናታኒም ተሽኮረመሙ። በጣም ጥሩ። እሺ።
ኧረ በጣም ነው የተሽኮረመምክብን ናቱ። ምን ነው ከኛ የደበከ ነገር አለ እንዴ?
ዛሬ ቤት ገብተሃል አትቻልም።
በተለይ
መኩ አኬ ጋር እያለ ጥሩ ጸባይ ይዘህ ነበር።
ኧረ ከኔ ግን እንዳትደብቅ።
ማማዬ ኦ ተማሪዎቹን ማስመረቅ በጣም አሪፍ አሪፍ። ይሄ ጥሩ እቅድ ነው። እሺ ማማዬ።
አቤት ዲያቆን፣ ምን ነበር? ምንድን ነው?
እንዴት ነሽ ማማዬ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን ሁሉ ሰላም ነው። ባለፈው ነገር እንዴት ነው? ጥሩ እየሄደ ነው?
አዎ እግዚአብሔር ይመስገን።
Okay፣ update አድርግኝ እሺ። ለማንኛውም ግን አሁን ለአዲስ ዓመት ምንድን ነው እቅድሽ?
በኋላ አሳውቃለሁ የኔ የሚለፈኝ በሚለው።
እንደዚህማ አይሆንም፣ መኮረጅ አይቻልም። እንደው at least አዲስ ፈጠራ ፈጥረሽ ተናገሪ መልሽ።
እግር ደግሞ መልቀቅ ይላል አኬ።
Already እጅ ለቃለች።
እጅ ለቃ።
እግር መልቀቅ አሪፍ ነው። እሺ ብሩክ ወፈርፈር አለሳ አይደለ? ተለወጠ ብሩኬ። የአዲሳ የብሩኬ አኗኗሪ ነው የምትመስለው፣ roommate ነው የምትመስለው የብሩኬ። እሺ።
ኧረ ባሮክ አትደረግ ንገረን እንጂ።
ብሩኬ እንደ ተመለስ ተመለስ። ማማዬ ያው እግር መልቀቅ ተብሏል። አሪፍ ነው። ቀስ እያልሽ እንግዲህ። እሺ ባሩኬስ ምንድን ነው አዲስ ዓመት እቅድ? እኔ ለምን ጠፋ ግን ባሩኬ? እናንተ ያው ካገኛችሁት አላውቅም። ለእኔ ግን በጣም ጠፍቶብኛል። እንደ በፊቱ ሚዲያ ላይ active አይደለም አይደል? ለእኔ ብቻ ነው ወይስ?
አይ አዎ ጠፍቷል። አዎ ባሮኬ ተናገር እንጂ።
ያሬድ የጠራኸኝ እንዴ?
አዎ በሰላም ነው። ለእኔ ጠፍተሃል በጣም፣ እንደ በፊቱ ሚዲያ ላይ active አይደለም፣ ቤትህንም አትከፍትም እና ለአዲስ ዓመት በዚህ ነው የምትቀጥለው ወይስ ታስተካክለዋለህ?
ኧረ አዲስ ዓመት ላይ ለዛ ካደረሰን ያው ብዙ እናቅዳለን እንግዲህ
እ
ብዙ እናቅዳለን ያሬድ።
ምን አቀድክ? የሚነገር የማይነገር?
እቅዱን ራሱ አዲስ ዓመት ሲመጣ ነው የምጀምረው ማቀድ። አምና ያቀድኳቸውን ራሱ አልጨረስኳቸውም ያሬድ።
እሺ አሪፍ። አይ ጥሩ። ቻቺ።
አቤት።
ሰላም ነው ቻቺ፣ እንዴት ነሽ?
እግዚአብሔር ይመስገን መምህር።
እግዚአብሔር ኧረ መምህር አይደለሁም። ይኸው እዚህ ጋር መምህራኑ አሉ። እኔ አይደለሁም፣ እኔ የመምህራኑ ወንድም ነኝ። እሺ ቻቺ፣ ለአዲስ ዓመት ምን አቀድሽ? አዲስ ዓመት ምን አቅዳለሽ?
እቅድ ሲሳካ ነው እኔ መናገር የምወደው።
በጣም አሪፍ። ሰው የሚጠቀምበት አሁን ባለፈው አኬ ጥሩ challenge ሰጥቶን ነበረ፣ መቁረብ፣ ስጋ ወደሙን መቀበል። ይሄ በጣም አሪፍ challenge ነው ለአዲስ ዓመት እና ይሄ እንዲያውም ሁሉም ሰው ይሄን አቅጃለሁ ቢል ሌላውን ሰውንም እንትን ያደርጋል፣ ያነሳሳል። So የሚነገር ካለሽ እንስማው፣ ከሌለ ግን ችግር የለውም።
አይ የለም።
የለም። እሺ ጥሩ። እዮባዬ።
መጥላ ኧረ ና ተመለስ፣ ና ተመለስ።
እንዴ? ነአ ነአ እዮባ በዚህ ነአ ነአ እዮብ ና ና እንዳለ ቶሎ በል።
ያለ እቅድ የሚኖር ሰው ስለ እቅድ ሲወራ በሉ ቻው ብሎ ላጣ እስከ መቼ እንደዚህ?
እሺ እንዴ አኬ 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 አኬዋ አኬዋ ረጅሙ ታላቅ ወንድማችን ምንድን ነው እቅድ ያንተስ?
በሉ ቻው።
ቀጥል አኬ፣ እውነቴን ነው።
እስቲ በዚህ አጋጣሚ እንዲያውም ሁሉም
በሰፈሩት ቁና የሚባለው ነገር ደረሰብኝ እኮ እዮባን ከስሼ ሳልጨርስ።
እዚሁ በዚሁ።
የኔ
ግን እስቲ
አዎ እንግዲህ እስቲ
ሊያስመልጠው ነው ዲያቆን፣ ሊያስመልጡት ነው አኬን። አኬ ቀጥሉ።
አይሰማም እንዴ? Hello።
ይሰማል ይሰማል፣ ቀጥል።
አይ ተነሳበት ደግሞ የኔትወርክ ኤዲያ ቀይ
አይ ይሰማል ይሰማል፣ በደንብ ነው የሚሰማ። ምንም ቀይም የለም ፓፓ።
ምንድን ነው የሚሻለው?
በትልቁ ሆናል። እንዲያውም የአኬ እቅድ እቅድ ማውጣት ነው ይላል ከታች። የአኬ የአዲስ ዓመት እቅዱ እቅድ ማውጣት ነው።
Data ላይ ላድርገው እስቲ።
እና እባክህ ተመለስ።
አሁን ትልቅ እቅድን በአኪ ሲታይ ማታ 2 ሰዓት እገባለሁ ብሎ 4 ሰዓት የሚገባ ሰው እቅድ ምንድን ነው ተብሎ ይጠየቃል። ያው
8 ሰዓት መግባት፣ ፀጉሩን ማስተካከል ከታች ጻፉለት እስቲ።
ወይኔ አኬ ፀጉር ማስተከል የሚልም አለ።
አዎ።
ወይኔ ፀጉር ማስተከል እንኳን
እሺ፣ ለማንኛውም
ኧረ ያሬዶ ሳይጠየቅ ወጣ። ወንድ ነው። ትችላለህ ያሬዱ brother፣ በጣም ትችላለህ። እንጂ
ኧረ ነገሩ እሺ አኬ
አዘናግቶ ወጣ። እህ ፓፓ እንዴት ነሽ ታዲያ አንቺ?
ወጣ። ማን ቀረ?
ማን ቀረ?
እንትን legacy ው በመኩ ቀጥሏል። ማቀረ እያለ ነው።
እ?
የእቅድ መጠየቅ legacy ው ቀጥሏል።
ሂዊ።
ወይዬ መኮ እንዴት ነህ?
ኧረ እንዴት ነሽ? አዎ ቤት አይደለሽ? እሺ አኬ በዚህ አጋጣሚ እስቲ ወይ ይቆራረጣል ትንሽ ሂዊ።
መኪና ላይ ነው ያለው ስለሆነ ነው።
በቃ እሺ ስትደርሺ ምናምን እንትን እንላለሽ። አኬ በዚህ አጋጣሚ የክርስቲያን በአዲስ ዓመት ምን መሆን አለበት? መሰረታዊ የሆነ ነገር ምን ማቀድ አለበት? ማቀድስ ተገቢ ነው?
እንዴ አሁን እቺን ነገር ጳጉሜ ላይ ብንሄድባት አይሻልም? በጣም ቀደም አለን መኩዚ።
አለ ግራ ገብቶት እኮ ነው መኩ፣ ተረዳው እንጂ ንገረው በቃ።
Almost 2 ሳምንት ሊሞላ 2 ሳምንት ነው በነገራችን።
ምን ላቅድ እያለ ነው።
እንዴ ያው መኩ አግባ፣ ያው እሱ ይታወቃል።
አዎ እስቲ ለእኔ ይቀረኝ።
አዎ መኩ አግባ። አሁን እኮ መኩ ያንቺም እኮ ከባድ ነው።
ጀመረ ደግሞ አውርተናል። አባ
ዲያቆን ኬት ያመጣል እኮ ነው አሁን ሚስትኛ አሁን ችግር ሆነ። አይ ዲያቆናት አይመቸገራችሁ ይሁን በቃ እንግዲህ ፍቅር ይሆናል። ፈለግ ፈለግ አድርገሽ እንግዲህ ማርስ አካባቢ አለ ተብሏል። እሱ ነገር እንግዲህ
መሄድ ቀላል ነው።
ወይ ናቱ
ባለጸጋ ስለሆነ ማርስም ለመሄድ አይከብደውም።
እንዴ እስቲ ዝም ብለህ ወይ ደመና ጠቅሰህም ቢሆን ደርሰህ ተመለስ እንጂ ይሄ አስበው መኩ እንደ አደገኛ ደመና ጠቅሳ ደመናው መልሶ ሲጠቅሳት።
በአጭሩ ከተቀመጥክበት ተነስ ነው።
አኬ ና መሰለኝ። ናቱስ ምን ነው ነገሩ? ማርስ አደርሳትም።
አልኩ።
ያደርስሻል።
የምር ግን መኩዚ አንቺ እንዳለው ነው።
አኬ
አይ የምር ግን አይ እንትን ይሄ ማግባት ያለበት ሰው ያግባ፣ ጥሩ ነው። ክርስቶስን እንዴ ቢያንስ ያስብበት ምናምን። ግን እሱ እንዳለ ሆኖ ያው እሱ የኔ ጉዳይ አይደለም። አሁን ከታላቅ ይቅርታ ጋር ማግባት፣ መጋባት፣ መገባባት ምናምን እሱ ይቆየኝና ግን at least ግን ያው አሁን አሁን ለነገሩ ሁሉም ሰው ቆረበ። አሁን እኮ ወደ ቅዱስ ሚስጥር ቢቀረብ ምናምን ልንል ነበረ። እንዲህ ቅድም ያሬዱ እህታችንን ታችን ያስጨንቅብናል። እንዲህ ኧረ እህቶች ከባድ ናቸው። እንዲህ ከቅዱስ ሚስጥር አይርቁም ምናምን እና anyways ያልቀረበ ካለ ግን በቃ በዚህ ዓመት የመጀመሪያው ነገር ወደ ቅዱስ ሚስጥር መቅረብ ምናምን ቢሆን ከዛ በኋላ በቃ ዋናው እሱ ነው እባክህ። ከዛን ወንዶች ያው ብር ይስሩ፣ እህቶች ምን ያርጉ? ቁርባኑ ላይ ብቻ ይበርቱ። በቃ ላራቂ ነው እህቶች የሚስሩ።
ምን ይስሩ?
ያ
ማቀድ ግን ተገቢ ነው።
ጌታ ቢፈቅድና ብንኖር ብሎ
አይድበታ።
ጌታ ቢፈቅድና ብንኖር ያዕቆብ እንደሚለው ማለት ነው። እንዴ መጣች እቺ ጀለስ ጥያቄው ሲያልፍ እስቲ ያንን ጥያቄ አንሱበትና አባሩት። አሁን
ኢዮባ ያንተ ብቻ ነው የቀረ። ምን አልከን? ምን አቅዳል?
ስማ ከታች
እኔ አገኘው እኮ።
ስሚ ዮባ፣ ወንዶች ያው እንግዲህ ብር ይስሩ አልኩና ሴቶች ግራ ሴቶች ላይ የሚለው ላይ ብሩን ይቀበሉ ከወንዶቹ። ኧረ ከባድ ነው ደግሞ እኔ አይደለም ያልኩት ከታች comment ላይ ነው። ሰው ከባድ ነው። አይ ያበደ ነው ያበደ ነው ያበደ ነው። ይሄ አዎ፣ በነገራችን ላይ ብር ምናምን በተለይ ለሚያገባ ሰው ግድ ይሄ መንፈሳዊም ጭምር ነው። በነገራችን ላይ ብር ማግኘት ይሄ normal ነገር ዝም ብሎ ነገር ብቻ ሳይሆን የዓለማዊ ነገር ብቻ ሳይሆን በቃ ያስፈልጋል ግዴታ ስለሆነ። ኧረ እዚህ እየተንጫጩብኝ ነው እባክህ በቃ አውሩ አውሩ ትላለህ።
አረ ለብቻውንና እየረበሹ ነው። ናቱ ዮባ ያንተን ንገረን በቃ ምን ይደረግ። ወንዶች ብር ይስሩ ብሎ በዛው ጠፋ። ዮባ አለ
አለው መኩ።
እና ምን አልከን?
ፊትህን ሸፍኖታል ርዕሱ። ምን ነው እንዴ? ቀልድ መስሎ ነው? የምሬን እኮ ነው። ሸፍኖሃል እና ዞር አድርገው ለማለት ነው። እና እቅድ ምናምን መናገር አያስፈልግም። ፓፓ አለመናገሩ ነው የሚጠቅመው። ዝም ብሎ ማድረጉ የተሻለ መሰለኝ። እንደውም ስለ ራስ ራሱ ማሳወቅ የለብህም። በተለይ እንደው በዚሁ አጋጣሚ ሚዲያ ላይ ዝም ብሎ ስለ ራስ ምናምን ማውራት ምናምን ራሱ ጥሩ አይመስለኝም። ዝም ብሎ ህይወትን መኖር ይሻላል። ለወረኞች የወሬ አጀንዳ ራስን ከምታደርግ ከእግዚአብሔር ጋር ዝም ብለህ የራስህን ኑሮ እየኖርክ መቀጠል የተሻለ ነው። ያው ሚዲያ ላይ የትኛውም ነገር ከወሬ የዘለለ ነገር የለውም እና ጥሩም ብትሰራ አንድ ሰሞን ነው፣ ችግር ቢኖር አንድ ሰሞን ነው። ከዛን ርዕስ ከመሆን ያለፈ ነገር አይኖረውም።
Plus ማንን አምነ ነው? እግዚአብሔር ላይ ተደገፉ ነው የተባለው። ሰው ላይ ተደገፉም አልተባለም፣ ለሰውም አሳውቁም አልተባለም። ያው ኑሯችንን ብንኖር የተሻለ መሰለኝ እና እንደዛ ነው ፓፓ።
አይ መልካም ነው። ብዙ ጊዜ ያው ይነገራል። ልክ ነህ። እቅድን አለመናገር ያው ቀድሞ ሳናከናውነው ነገሮቹ ሲበተኑ እናያለን። ብዙ ጊዜ ካወራ ነው እንዳልከው ነው። ግን እንደ ክርስቲያን ግን ምን ማድረግ አለበት? ምን መመከር አለበት? ማለት ማቀድ ያለበት ምን ምን ትላለህ? እንደ ክርስቲያን ብር ምናምን ማለት ከዓለማዊ ሕይወት ያለፈ ማለት ነው። Of course ብር ምናምን መስራት አለበት ግዴታው እስከኖረ ድረስ።
ያ እንደ መንፈሳዊ በመንፈሳዊ ነገር ላይ ምናምን ለመበርታት መሞከር፣ በመንፈሳዊ ነገር የሚያስፈልገንን ለማግኘት ለማድረግ የራሳችንን አካሄድ መሄድ አለብን። መቅረብ ወዳለብን ነገር መቅረብ ማለት ነው። ቅድም አኬ የሚያነሳው ነገር አለ። ወደ ቅዱስ ቁርባን መቅረብ፣ ወደ መንፈሳዊ ነገር ፍሬ ወደ ማፍራት፣ ወደ ተሻለው ነገር መቅረብ እጅጉን ያስፈልጋል። ይሄ ከእግዚአብሔር ጋር ተነጋግረ ነው ቢሆን ደግሞ የበለጠ እንትን ነው። እንደ ትምህርት ከሰዎች ጋር ልታወራው ለሰዎች ልትነግረው ትችላለህ። እንደ ትምህርት፣ እንደ እቅድ ከሆነ ግን እንደው የምናደርገው ለራሳችን ማለት ስለዚህ ከእግዚአብሔር ጋር ብንነጋገረው የተሻለ ነው። በመንፈሳዊ ነገር ላይ ወደ ሚስጥራቱ ምናምን መቅረብ ለመቅረብም መሞከር እጅጉን ያስፈልጋል። በቃ ከእግዚአብሔር ጋር ያለንን ግንኙነት ማጠንከር ሁልጊዜ እግዚአብሔር የሚናፈቅ አባት አይደለም። ሁልጊዜ እየናፈቅ ነው ለጸሎትም ስንቆም ምናምን በቃ ሁልጊዜ እግዚአብሔርን ከራሳችን ጋር ለማድረግ መጣር መሞከር ያስፈልጋል ብዬ አስባለሁ እና በመንፈሳዊ ነገር ላይ ከእሱ አንጻር ነው።
Thank you፣ እግዚአብሔር ያክብርልን። ሰምታችኋል ማለት አቅዱ። እውነት ለመናገር ሁላችሁም አቅዱ። ቢያንስ 100% ለመስራት ካቀዳችሁ 50% ኡን እንኳን ለማከናወን እንትን ትላላችሁ እና ቢያንስ ማቀድ በክርስቲያን ዘንድ ተገቢ ነው፣ ግዴታ ማለት ነው፣ ያስፈልጋል። ቢያንስ በውስጣችሁም ይሁን በጽሁፍም ይሁን የራሳችሁ እቅድ ሊኖራችሁ ይገባል። መጽሐፍም ማንበብ ይሁን መቁረብም ይሁን በጣም ብዙ ብዙ ክርስቲያን የሚያደርገው ነገር የሚገባቸው በጣም ያቅዳል እና እናንተም ለማድረግ ስንቅ የሆናችሁ በቃ የሆነ ነገር እስቲ መጥቷል አይደል? አዲስ ዓመት ሊመጣ ነው፣ መጥቷልም already ለማቀድ ሞክሩ። እስቲ ምንድን ነው የሚያስፈልገው በአዲስ ዓመት ምን ላቅድ፣ ምን ባድርግ ነው እግዚአብሔር ደስ የሚለው የሚለውን ነገር ለማድረግ ሞክሩ። እያንዳንዳችሁ እቅድ የማይኖር ክርስቲያን ላይ ሊኖር አይገባም ብዬ ነው የማስበው እና አድርጉ። እስከዛ ሞክሩ፣ እዩት። እግዚአብሔር ደግሞ ያከናውናል። ብንኖርና እግዚአብሔር ቢፈቅድ ብላችሁ ነው እሺ የምታቀዱት እንጂ ማንም ሰው ያው በራሱ እንትን አያደርግም አይደል? እግዚአብሔር ሲፈቅድለት ነው። እርሱ ላይ ተማምኖ ነው ክርስቲያን ደግሞ ማድረግ ያለበትና አቅዱ፣ እስቲ ሞክሩ። እንዳልኳችሁ ማንበብ ሊሆን ይችላል። ይህን ያህል በዚህ ዓመት መጽሐፍን ይህን ያህል አንብቤ ይጨርሳለሁ፣ ይህን ያህል ትምህርት መጀመር አለብኝ።